ልጅቷ ወደ ሱፐር ማርኬት በመግባት ለሻጩ ሲጋራ እንዲሰጣት ትጠይቀዋለች። ባለሱቁም በድንገት truth or dare ሲል በሚጠይቃት ጊዜ እያለቀሰች ምንም እንኳን ይህንን game መጫወት አልፈልግም እያለች ብትማጸነው ነገር ግን በመቀጠል አጠገቧ የነበረውን gasoline ካነሳች በኋላ አጠገቧ ወደ ነበረች አንድ ሴት በመዞር ጋዙን ላዩ ላይ ታርከፈክፍባታለች። ሴትየዋ ምን እንደተፈጠረ አልገባትም እና ምን እያደረግሽ ነው እያለች ብትጮህም ልጅቷ ግን ምንም መልስ ሳትሰጣት ላይተር በመለኮስ ጋዙ ላይ ትጥልና በዚህም መልኩ ሴትየዋ ተቃጥላ ትሞታለች። ምንድነው እየተፈጠረ ያለው እያለን እንድናስብ እያደረገን ፊልሙ ይጀምራል። ፊልሙ ሲጀምር ኦሊቪያ የምትባል ሴት በጣም ታዋቂ YouTuber ነበረች እና ቤቷ ውስጥ ቁጭ ብላ በ PC ዋ ቪዲዮዎችን እየሰራች ነበር። እዛውም ቁጭ ባለችበት አንዷ ጓደኛዋ ትመጣና graduate ልናደርግ አይደል፣ አንድ የመጨረሻ ለምን ወደ ሜክሲኮ ሄደን ፈታ አንልም ስትል ሀሳቧን ታቀርብላታለች። ኦሊቪያም መሄድ እንደማትፈልግ አስረግጣ የነገረቻት ቢሆንም ሌሎቹም ጓደኞቿ ወደ ክፍሉ እየገቡና እየበዙ እንድትሄድ በሚለምኗት ጊዜ በመጨረሻም እምቢ ማለት አልቻለችም ነበርና በሀሳባቸው ትስማማለች። ተያይዘው ወደ ታች ሲወርዱ ብራድ የሚባለው ጓደኛቸው መኪና ይዞ እየጠበቃቸው ነበር። መኪናውን ደግሞ እየነዳ ወደሚፈልጉበት ቦታ የሚያደርሳቸው አንድ ጓደኛቸው ሉከስ የሚባል አለ። የሚፈልጉትን ነገር በሙሉ ዝግጁ ካደረጉ በኋላ በመኪናው ወደሚፈልጉበት ቦታ ይሄዳሉ። ያን ቀን ማታ ኦሊቪያ እየጠጣች እያለ ሮኒ የሚባል የ class ጓደኛው ይመጣና መጥፎ ቃላቶችን እየተናገረ እሷን ለማናደድ መሞከር ጀመረ። በአቅራቢያውም ተቀምጦ እየተመለከታቸው የነበረ አንድ ልጅ ነበርና በመሀል ጣልቃ በመግባት ለእሷ አግዞ ሰውየውን ከዛ ዞር እንዲል ያደርገዋል። ኦሊቪያም የተፈጠረውን ነገር በሙሉ ከተመለከተች በኋላ ወደ ሰውየው በመጠጋት እሱን ማዋራት ትጀምራለች። ትንሽ ከተነጋገሩ በኋላ እሱም ቢሆን እንደነሱ ለመዝናናት እዚህ እንደመጣ ይገባታል። ቁጭ ብለው ሳያስቡት ለረጅም ጊዜ ካወሩ በኋላ ጓደኞቿ እሷ ወደ ተቀመጠችበት ቦታ ይመጣሉ። ሁሉም ጓደኞቿ ደክሟቸው ስለነበር በቃ አሁን ወደ ክፍላችን እንግባና ሁላችንም እንረፍ ብለው ሲጠይቋት፣ ነገር ግን ካርደር አሁንም በመሀል ይገባና የሆነ special የሆነ ቦታ አለ፣ እመኑኝ ወደዛ ቦታ ከወሰድኳችሁ በጣም ነው ደስ የሚላችሁ፣ እመኑኝ እያለ እነሱን ለማሳመን ይሞክራል። ነገር ግን እነሱም ቢሆኑ ከኮሌጅ ሊመረቁ ስለሆነ ወደ መጡበት ከመመለሳቸው በፊት የማይረሳ የሆነ ነገርን አሳልፈው ነበር መምጣት የፈለጉት። ስለዚህ በሀሳቡ ይስማማሉ። ሰውየውም ተከተሉኝ ካላቸው በኋላ ለረጅም ዓመታት ማንም ሰው ሳይገባበት የተተወ ወደ አንድ church ይወስዳቸዋል። ውስጥም ከገቡ በኋላ ኦሊቪያ ለብቻዋ ሁና ከክፍል ወደ ክፍል መዘዋወር ጀመረች። ብዙም ሳትቆይ መሬት ላይ የወደቁና ላያቸው ላይ ደግሞ አፈር የተበተነባቸው ፎቶዎችን ታገኛለች። ያሉበት ቦታ church ስለሆነ ስለ ነገሩ ያን ያህልም ሳትጨነቅበት መራመዷን ትቀጥላለች። ነገር ግን ብዙም ሳትቆይ አሁንም መሬት ላይ ያሉ ፎቶዎችን ታገኛለች። ዝቅ በማለት አንዱን ፎቶ ለማንሳት በምትሞክርበት ጊዜ የሆነ ክብ ነገር ውስጥ በጣም የሚያስጠላና የሚሸት ነገር ከውስጡ ሲንቀሳቀስ ስታይ በጣም ትደነግጣለች። ከዛ ቦታ በፍጥነት ልትወጣ ወደ ኋላ ዞር ስትል ከኋላዋ ሮኒ እየመጣ ነበርና ተጋጭተው የባሰ ድንጋጤዋ ይጨምራል። ሁለቱ ሌሎቹ ጓደኞቻቸው ያሉበት ክፍል ውስጥ መጥተው ከተቀላቀሏቸው በኋላ በቃ እንሂድ፣ እዚህ ምንም የምንሰራው ነገር የለም በማለት ሊሄዱ መሞከራቸውን ጀመሩ። ነገር ግን ወዲያው ካርደር ይመጣና ያስቆማቸዋል። ከመሄዳችሁ በፊት ትንሽዬ truth or dare እንጫወት፣ በዛውም በጣም ጥሩ game እኮ ነው። እርስ በርሳችሁ ምን ያህል እንደምትዋደዱና ምን ያህል እምነት እርስ በርሳችሁ ላይ መጣል እንዳለባችሁ ከአሁኑ እንረዳለን በማለት ያሳምናቸዋል። ልጆቹ በሰውየው እቅድ ግራ ቢጋቡም ነገር ግን እሺ በማለት ወንበር ክብ በማድረግ እዛ ላይ ተቀምጠው game ኡን ለመጫወት መጠበቅ ይጀምራሉ። የመጀመሪያ ተጠያቂዋ ኦሊቪያ ነበረች። የመጨረሻ ተጠያቂ ደግሞ ካርደር። ሁሉም ተጠይቀው ከጨረሱ በኋላ የካርደር ተራ ይደርሳል። Truth or dare ብለው ሲያስመርጡት እሱም truth ን ይመርጣል። ቀጥላም አንዷ እያሾፈች ከኦሊቪያ ምንድን ነው የፈለግከው ስትል ትጠይቀዋለች። Truth ን አንዴ ከመረጠም የሚጠይቁትን ጥያቄ በሙሉ በስነ ስርዓትና ትክክለኛውን መልስ መመለስ ስላለበት እንዲህ ሲል ይመልስላቸዋል። ይህንን game ለመጫወት በጣም famous እና ብዙ ጓደኞች ያላትን ሴት መምረጥ ነበረብኝ። ይህንንም ካደረግኩኝ በህይወት የመቆየት እድሌ ይጨምራል። ለዛ ነው እዚህ እንድትመጡ ያደረግኳችሁ፣ እሷንም ቢሆን የተግባባዋት ሲል እውነቱን ይነግራቸዋል። ሁሉም ምን እያለ ነው ብለው ባለው ነገር ግራ እየተጋቡ ያለ ብድግ በማለት ከቸርቹ ለማምለጥ ይሞክራል። ወዲያ ኦሊቪያ ትከተለውና ለማለት የፈለግከው ምንድን ነው ስትል ትጠይቀዋለች። እሱም እየተጣደፈ game ኡ ትክክለኛና በጣም አደገኛ የሆነ ነው። Truth or dare ከተባልሽ በኋላ አንዱን መርጠሽ የታዘዝሽውን ምንም ይሁን ምን ማድረግ፣ የተጠየቅሽውን ደግሞ ምንም አይነት ውሸት የሚባል ነገር ሳትቀላቂ መመለስ አለብሽ፣ ካለበለዚያ ግን ወዲያው ነው የምትሞቺው ሲል ይመልስላታል። ቀጥሎም እዚህ አንድ ጊዜ truth or dare ብያችሁ ጨዋታውን ከተጫወታችሁ እናንተም አሁን የዚህ game አባል ናችሁ፣ ወዴትም ማምለጥ አትችሉም። ልክ ይህንን እንደተናገረ በሩን ከፍቶ ከዛ ቦታ ይወጣል። ኦሊቪያ በዚች በአጭር ጊዜ ውስጥ እየተፈጠሩ ያሉት ነገሮች ግራ እያጋባት ወደ ኋላ ስትዞር በክፍል ውስጥ እሷ ብቻ ነበረች የቀረችው። ዞር ዞር ብላ ብታያቸውም አንድም ሰው ልታገኝ አልቻለችም። ግራ እየተጋባች ልክ ወደ ኋላ ስትዞር በጣም በሚያስፈራ መልኩ ጓደኞቿ በሙሉ ተደርድረው እሷ ላይ እያፈጠጡባት ነበር። ነገር ግን ወዲያው ደስ በሚል ሁኔታ ሉከስ ትከሻዋን ይነካታል። በዛ ሰዓት ነበር ይሄ ሁሉ ነገር ቅዠት እንደሆነና ጭንቅላቷ እየፈጣጠረው እንደሆነ የገባት። ጓደኞቿ ካርደር እብድ ነው ባክሽን ሲሉ ይነግሯታል። ቀጥለውም ሁሉም ቸርቹን ለቀው ከወጡ በኋላ በፊት ሲኖሩት የነበሩትን ህይወት ይቀጥላሉ። ነገር ግን ኦሊቪያ እዛ church ውስጥ ገብታ ከወጣች በኋላ እንግዳ የሆኑ ነገሮች በተደጋጋሚ እየተፈጠሩ ታስተውላለች። መጀመሪያ ላይ truth or dare የሚለው ቃል ጠረጴዛ ላይ ተጽፎ ታገኛለች። ሁለተኛ ጊዜም ደግሞ በአንድ በራሪ ወረቀት truth or dare የሚልም ጽሑፍ ታገኛለች። ታዲያ አንድ ቀን ከምትማርበት ኮሌጅ እየተራመደች በምትሄድበት ጊዜ ፊት ለፊት ባለው መኪና ተፋፍቆ አሁንም truth or dare ተብሎ ተጽፎበት ታገኛለች። ልክ ወደ ኋላ ስትዞር ሮኒን ታገኘዋለች። በየቦታው እነዚህን ጽሁፎች እየጻፉ prank ሊያደርጓት እየሞከሩ እንደሆነ ስለጠረጠረች ለምንድን ነው እንደዚህ የምታደርጉት ብላ ትጮህባቸዋለች። ነገር ግን አረ ምንም የምናውቀው ነገር የለም ሲሉ ይመልሱላታል። ቀጥሎም ቀና ብሎ መኪናዋን ካየው በኋላ ምንድን ነው የምትይው? ምንም የተጻፈበት ነገር የለም እኮ ሲል ይመልስላታል። ነገር ግን ምንም ያክል ምንም ነገር መኪናዋ ላይ እንዳልተጻፈበት ሊያስረዳት ቢሞክርም በጣም በመናደድ ሳታምነው እያወራ ጥላው ትሄዳለች። እየተፈጠረ ስላለው ነገር ለማርኪ ልትነግረው ቶሎ ቶሎ እየተራመደች ወደ library ስትገባ አንዲት ሴትም ከ library እየወጣች ነበርና ስሟን ትጠራታለች። ምንድን ነው ብላ ወደ ልጅቷ ዞር ስትል truth or dare ብላ በጣም በሚያስፈራ አስተያየት እሷ ላይ ታፈጥባታለች። ኦሊቪያ በጣም በመደንገጥ ምትመልሰው መልስ ባጣች ጊዜና ወደ ኋላ ስትዞር library ውስጥ ያሉት ሰዎች በሙሉ እየከበቧትና በቀይ አይናቸው እየተመለከቷት ታያቸዋለች። በዚህም ጊዜ በጣም ትጨናነቅና truth ስትል ትመርጣለች። እነሱም truth ን እንደመረጠች ከሰሙ በኋላ እያወቅሽው ከማርኪ የደበቅሽው ሚስጥር ምንድን ነው ሲሉ ይጠይቋታል። በዚህ ጊዜ በጣም በመፍራት ጮክ ብላ ማርኪ ሉከስ ላይ cheat እያደረገበት ነው ስትል ትናገራለች። በዛች ቅጽበት የምትናገረውን ነገር በሙሉ library ውስጥ ያሉት ሰዎች እንዲሁም ደግሞ ሉከስና ማርኪም ይሰሟታል። ሉከስን በመናደድ እቃውን በመያዝ library ውን ለቆ ይወጣል። ማርኪም ወደ ኦሊቪያ ተጠግታ የኔና አንቺ ጓደኝነት አብቅቷል ስትል ጮኻባት ትሄዳለች። በሌላ በኩል ደግሞ ሮኒ አንድን ሴትን ለመጀንጀን እየሞከረ እናያለን። ነገር ግን በድንገት ልጅቷ አይኗ ወደ ቀይ ይቀየርና truth or dare ስትል ትጠይቀዋለች። እሱም ልጅቷ እየቀለደች መስሎት እሱም እየቀለደ dare ብሎ ይመልስላታል። ልጅቷም በዛ አይኗ እየተመለከተችው የ pool መጫወቻ ጠረጴዛው ላይ ትሰቀልና ሱሪህን አውልቀህ ለሁሉም ታሳያለህ ስትል ትነግረዋለች። እሱም እሺ በማለት ጠረጴዛው ላይ ተሰቅሎ ዚፑን እየፈታ እያለ ሰዎች ሁሉ ሲያሳልቁበት እንዲሁም ደግሞ የስልካቸውን ካሜራ አውጥተው በ live እያሰራጩት እያለ በጣም ይናደድና እንደውም የታዘዝኩትን dare አልፈጽምም ሲል ይመልሳል። እሱንም ከተናገረ በኋላ ከጠረጴዛው ቀስ እያለ ለመውረድ ሲሞክር ሳያስበው አንድ ኳስ ይረግጥና አዳልጦት ጭንቅላቱ የሆነ ነገር ላይ ወድቆ እንደዚሁ የሰውየው ሕይወት ያልፋል። ነገሩ ሲተላለፍ የነበረው live ስለነበር ኦሊቪያም የተፈጠረውን ነገር በሙሉ ተመለከተች። ወዲያው ነበር ካርደር ስለ game ኡ ትክክለኛነት የተናገረው እውነቱን እንደሆነ የገባት። ወዲያው ጊዜ ሳታባክን ያን game አብሯት ሲጫወቱ የነበሩት ጓደኞቿ ጋር ሄዳ የተፈጠረውን ነገር በሙሉ ትነግራቸዋለች። ነገር ግን ሁሉም እች ልጅ ነቀለች እንዴ እያሉ ነበር ያሾፉባት። ነገር ግን ወዲያው ሉከስ በሩን ከፍቶ ይገባል። ወደ እሱም ዞራ ስለ ሁኔታው ስትነግረው እሱም እንደ ሌሎቹ የምትናገረውን ነገር አላመናትም ነበር። ከፍቅረኛው ጋር break up አድርጎ ስለነበር በሰዓቱ ተናዶ ነበርና እቃውን አንስቶ በሩን ከፍቶ ይወጣል። ቤቱን ለቆ ከወጣ ብዙም ሳይቆይ ውጪ ላይ እየተራመደ እያለ truth or dare የሚለው ቃል በግድግዳ ላይ በትልቁ ተጽፎ ያገኘዋል። እሱም እንደ ኦሊቪያ አንዱ ጓደኛቸው prank እያደረገው እንደሆነ ነበር ያሰበው። ነገር ግን እጁን በኃይለኛ ያመውና ያሳክከው ይጀምራል። የለበሰውን ጃኬት ከፍ አድርጎ እጁን ሲመለከተው ከእጁ ላይ truth or dare የሚል ጽሑፍ እየታየው ይመጣል። እጁ ላይ ያ ጽሑፍ ሲወጣ በጣም እያሳመመው ስለነበር መሬት ላይ እየተንከባለለ በፍጥነት ለኦሊቪያ ደውሎ ስለ ጉዳዩ ይነግራታል። እሷም በፍጥነት ምንም ይፈጠር ምን ምንም ቢጠይቁ ትክክለኛውን ነገር አድርግ፣ መዋሸትን በፍጹም እንዳታስብ ስትል ታስጠነቅቀዋለች። የመረጠው truth ስለነበር እዛው በስልክ ላይ ለአንቺ ከድሮም ጀምሮ ስሜት ነበረኝ ሲል ፍቅሩን ይገልጽላታል። እሷም ይህንን ከሰማች በኋላ አሁን ስለ ጉዳዩ ለጓደኞቻችን በሙሉ ሂደን እናስረዳቸው በማለት ይስማሙና ስልኩን ይዘጉታል። እንዳሉትም ጓደኞቻቸውን ሰብስበው ስለ ጉዳዩ እያስረዷቸው እያለ ማርኪ በሩን ከፍታ ትገባለች። ኦሊቪያም ምንም ጊዜ ሳታባክን ወደ ጓደኛዋ በመጠጋት ስለ ሁኔታው ትነግራታለች። መጀመሪያ ላይ እሷም እንደ ሌሎቹ አላመነቻትም ነበር። ነገር ግን ወዲያው ከማይታወቅ ሰው በስልኳ truth or dare የሚል text ይገባላታል። ኦሊቪያ በፍጥነት አንዱን ምረጪ ስትል ትነግራታለች። ማርኪም በዚህ ጊዜ dare ስትል ተናገረች። ያዘዘኝ የአንቺን እጅ እንድሰብር ነው ስትል ስትነግራት ኦሊቪያ ምንም ጊዜ ሳታቃጥል መዶሻ በማምጣት ይኸው እንኪ ቶሎ ብለሽ እጄን ስበሪው ስትል መዶሻውን ትሰጣታለች። ማርኪ በኦሊቪያ በጣም ተናዳባት የነበረ ቢሆንም ነገር ግን አሁን መዶሻውን ይዛ እጇን መስበር አልፈለገችም ነበር። እጅሽን መስበር አልቻልኩም መጨከን አቃተኝ በምትላት ጊዜ ኦሊቪያ በጣም ተናዳ ስለ አባቷ መጥፎ ነገሮችን መናገር ትጀምራለች። ማርኪም በዚህ ጊዜ ስለ አባቷ የሚባሉትን ነገር ስትሰማ በጣም በመናደድ እጇን በመዶሻ ትመታታለች። ወዲያው ኦሊቪያን ይዘው ወደ ሆስፒታል ይወስዷታል። ብራድም ከጓደኞቹ ጋር ሆኖ እየጠበቀ እያለ ፖሊስ የሆነው አባቱ ይመጣል። ሁለቱ ብዙ ነገር ሳይነጋገሩ ወዲያው አባቱ አይኑ ቀይ ይሆንና truth or dare ሲል ይጠይቀዋል። ብዙም ሳይቆይ ብራድ ወደ ጓደኞቹ ጋር ይመጣና ለረጅም ጊዜ ስደብቀው የነበረውን እውነት ለአባቴ አሁን ተናገርኩኝ፣ ቀለለኝ ሲል ይነግራቸዋል። ልክ ይህንን እንደሰማች ኦሊቪያ ቀጣዩ ታይሰን እንደሆነ ይገባትና ከክፍሉ በፍጥነት ትወጣለች። የ medical student የነበረውም ታይሰን በህይወቱ በጣም ትልቅ የሚለው interview ነበረበት። ወደ interview መደረጊያ ክፍል ልክ እንደገባ interview የምታደርገዋ ሴትዮ በድንገት truth or dare ስትል ጠየቀችው። እሱም እየቀለደ truth ሲል ይመልስላታል። ወዲያው እስከ ዛሬ fake የሆኑ ማዘዣዎችን ዶክተርነትህን ተጠቅመህ ምን ያክል ጊዜ ሰዎችን ለማጭበርበር ስትጠቀም ነበር ስትል ትጠይቀዋለች። እሱም ትክክለኛውን መልስ ከመለሰ interview የሚደረግለትን ነገር ማለፍ ስለማይችል በህይወቴ እንደዚህ አይነት ነገር አድርጌ አላቅም ሲል ይመልስላታል። ወዲያው truth ብሎ ትክክለኛውን መልስ ስላልመለሰ መንፈሱ ወደ ሰውነት ውስጥ በመግባት ደረት ውስጥ የነበረውን እስክሪብቶ አንስቶ አይኑ ላይ እንዲሰካ ያደርገዋል። ነገር ግን እስክሪብቶን አይን ውስጥ በሰካው ጊዜ ስላልገደለው ወደ አንድ ግድግዳ ተጠግቶ አናቱን ከጠረጴዛው ጋር በኃይል በማጋጨት ወዲያው መሬት ላይ ተዘርሮ ይሞታል። ወዲያውም እሱ ካለበት ክፍል በጣም ብዙ የሚባሉ ደሞች ከበሩ እያለፉ ይወጡ ጀመር። ጓደኞቹም በቦታው ደርሰው ስለነበር ደሙን ሲመለከቱ ሳይደርሱለት እንዳረፈዱና እሱም እንደሞተ ይገባቸዋል። በዚህም ጊዜ በቃን፣ game ኡን ማስቆም አለብን ብለው ስላሰቡ ስለ game ኡ አንዳንድ ነገሮችን ኢንተርኔት ላይ search ማድረግ ጀመሩ። ብዙም ሳይቆዩ ማርኪ አንድ ነገርን ታገኛለች። ፊልሙ ሲጀምር የተመለከትናትን ሱፐር ማርኬት ውስጥ አንዲት ሴት ላይ ጋዝ ካርከፈከፈችባት በኋላ ያለምንም ምክንያት እሳት ለኩሳ ያነደደቻትን ቪዲዮ ይመለከታሉ። ልጅቷን በደንብ ከተመለከቷት በኋላ ኢንተርኔት ላይ ሲፈልጓት ደዛል በሚባል ስም social media ላይ account ቷን ያገኙታል። ስለለቀቀቻቸው ፎቶ እንዲሁም ደግሞ post ስለምታደርጋቸው ነገሮች ሲመለከቱ ከካርተር ጋር የሆነ ጓደኝነት እንዳላቸውና እሷም ስለሱ የሆነ ነገር እንደምታውቅ ይጠረጥሩና ኦሊቪያ private የሆነ message ትልክላታለች። በሌላ በኩል ደግሞ ፔኔሎፒ ቤቷ ሁና ፊቷን እየታጠበች ነበር። በድንገት ከመስታወት ፊት የምታያት ምስሏ በሚያስፈራ አስተያየት እያየቻት truth or dare ስትል ትጠይቃታለች። ልጅቷም truth ብላ ከመረጠች በኋላ መስታወት ፊት ስትመለከታት ያለችዋ ልጅ game ኡ እንደዛ አይሰራም ስትል ትመልስላታለች። ብዙም ሳይቆይ ኦሊቪያ እና ጓደኞቿ ጣራ ላይ የሆነ ነገር እየተፈጠረ እንደሆነ ይገባቸውና በፍጥነት እየሮጡ ወጥተው ለማጣራት ሲሞክሩ ፔኔሎፒ ጣራቸው ላይ ቀስ ቀስ እያለች እየተራመደች game ኡ truth ን እንድመርጥ አልፈቀደልኝም፣ ስለዚህ እዚህ ጠርሙስ ላይ ያለውን ቮድካ ጠጥቼ እስከምጨርስ ድረስ እዚህ ጣራ ላይ እንድራመድ ነው ያዘዘኝ ትዕዛዙ ስትል ትነግራቸዋለች። እነሱም በዚህ ጊዜ ከፎቁ መውደቋ ስለማይቀር ብለው ትልቅዬ ፍራሽ እየተሸከሙ ስትራመድ ከስር ከስሯ ይከተሏት ጀመር። ነገር ግን የሆነ ሰዓት ላይ በብረት የተቀረቀረ በር ያገኛሉ። ምን እናድርግ እያሉ እየተጨነቁ ባሉበት ሰዓት ኦሊቪያ መኪናዋን በማስነሳት መጥታ የብረቱን በር በርግሳ ትገባለች። በዛችም ቅጽበት ፔኔሎፒ ከጣሪያው ላይ ትወድቃለች። ነገር ግን ከስር እየጠበቋት ስለነበር በያዙት ፍራሽ ይቀበሏትና ከሞት ያድኗታል። እዛው ተሰብስበው ባሉበት ጊዜ ኦሊቪያ በስልኳ ቅድም text ከላከችላት በዘል መልስ እንዳገኘች ይገባትና መኪናቸውን እየነዱ ኑ ወደ ተባሉበት ቦታ ይሄዳሉ። ልክ በቦታው እንደደረሱ ጃሴል ስለ ጉዳዩ በሙሉ ታስረዳቸው ጀመር። መጀመሪያ ላይ እኔና ጓደኞቼ እንደ ቀልድ ወደዛ church እንገባለን። እዛውም እንዳለን ምንም መጥፎ ነገር ይፈጠራል ብለን ሳናስብ truth or dare መጫወት ጀመረ። ጨዋታውንም አጓጊና በጣም ደስ የሚል ለማድረግ ብለን ሁለት ሰው በተከታታይ truth ከመረጠ ሶስተኛው ሰው dare ን ነው የሚመርጠው ብለን ወሰንን። እሱም ሳናስበው ህግ ሆኖ ጸደቀ። በዚህም ጊዜ በመሀላችን አለመስማማት ይፈጠርና ካርተር በመናደድ እቃዎችን በሙሉ መሰባበር ይጀምራል። በመጨረሻም ሁላችንም ቸርቹን ለቀን ብንወጣም ነገር ግን game ኡ እኛን ሊለቀን አልቻለም ስትል ትነግራቸዋለች። አብረን ስንጫወት የነበርነው ጓደኞቼ በሙሉ አንድ በአንድ አልቀዋል። አሁን የቀረነው እኔና ካርተር ብቻ ነን። ኦሊቪያ እሺ አሁን ካርተር የት ነው ያለው ስትል ስትጠይቃት አዲስ ይሄን game የሚጫወቱ ሰዎችን ለማግኘት ወጥቷል ስትል ትመልስላታለች። እንደዛ ብሎ ከሄደ በኋላ አግኝቼው አላውቅም። ተጨማሪ ሰዎችን ወደዚህ game ማምጣት የምንኖርበትን እድሜ ይጨምረዋል። ለዛ ነው እንጂ እኔም እስካሁን ድረስ እዚህ ቆሜ አታዩኝም ነበር። ካርተር እናንተን ብቻ አመጣ እንጂ በጣም ብዙ ሰዎችን አምጥቶ ቢሆን ኖሮ ተራዬ በድጋሜ በፍጥነት አይመጣም ነበር እያለች ንዴቷን ትገልጽላቸዋለች። በዚህም ጊዜ ኦሊቪያ ወደ ልጅቷ ትጠጋና በጣም ብዙ እውነታዎችን እኮ እየነገርሽን ነው፣ truth ን መርጠሻል እንዴ ስትል ትጠይቃታለች። ጀዛል መልስ አልመለሰችላትም። ይቅርታ ይቅርታ እያለች ጭንቅላቷን እየነቀነቀች ቃላቶቹን ብቻ መደጋገም ጀመረች። ወዲያው ከሱሪዋ ውስጥ ሽጉጥ ታወጣና ኦሊቪያ ላይ ልትተኩሰው ስትል ፔኔሎፒ ዘላ በመግባት በእሷ ፋንታ ሽጉጡ ፔኔሎፒን ይመታታል። ጀዘል የደረሳት dare ኦሊቪያን ግደይ ነበርና dare ዋን በአግባቡ መወጣት ስላልቻለች መንፈሱ ሰውነቷ ውስጥ ይገባል። ወዲያው መንፈሱ እጇን አንስቶ ሽጉጡን አናቷ ላይ እንድትተኩስ ካደረገባት በኋላ እሷም በዚህ ሁኔታ ህይወቷ ያልፋል። በኋላ ላይ የኦሊቪያ ተራ ደርሶ ነበርና dare ን ነበር የመረጠችው። ወዲያው ከሉከስ ጋር እንድትተኛ dare ኡ ያዛታል። ሁለቱ የሚያደርጉትን ነገር ከጨረሱ በኋላ ማርኪን እስካሁን ድረስ አፈቅራታለሁ ሲል ይነግራታል። በዚህም ጊዜ በሰማችው ነገር ኦሊቪያ ትበሳጭና ራሷን በአንሶላ ጠቅልላ ከክፍሉ ትወጣለች። በኋላም ላይ PC ያቸውን በማውጣት ኢንተርኔት ላይ ስለ church ኡ history በጣም ማጣራት ይጀምራሉ። ለረጅም ጊዜ search ሲያደርጉ ከቆዩ በኋላ አንድ ነገር ያገኛሉ። የሆነ ጊዜ church ውስጥ ያሉት ሰዎች በሙሉ እንዳለቁና በህይወት ተርፋ ከዛ ቦታ መውጣት የቻለችው አንድ nun ብቻ እንደሆነች ይገባቸዋል። ስሟም ኢነዝ ሬየስ ይባላል። ቀጥለውም ትንሽ ስለ እሷ search ካደረጉ በኋላ ልጅቷ እስካሁን ድረስ በህይወት እንዳለች ይረዳሉ። እርግማኑን ለመስበር ምንም ጊዜ ሳያቃጥሉ መኪናቸውን በፍጥነት እየነዱ ወደ እሷ ቤት ይሄዳሉ። በሯ ጋር ሄደው በር በሚያንኳኩ ጊዜ አንድ ወጣት ሴት በሩን ትከፍትላቸዋለች። ፈልገዋት ስለመጧት ሴት ስም ሲነግሯት አያቴ ናት ስትል ከነገረቻቸው በኋላ መጀመሪያ ላይ ልጅቷ ወደ ቤት እንዲገቡ ልትፈቅድላቸው አልፈለገችም ነበር። ነገር ግን ኦሊቪያ ይዛው የነበረውን ፎቶ ካሳየቻት በኋላና ስለ ሁኔታው ካስረዳቻት በኋላ ልጅቷ በመጨረሻም ቤት ውስጥ እንዲገቡ ትፈቅድላቸዋለች። ኢነስ የምትባለዋ ሴትዮ ለ50 ዓመታት አንድም ቃል ሳትናገር ነበር የቆየችው። ስለዚህ ለሚጠይቋት ጥያቄዎች በሙሉ በወረቀት መልሷን ጽፋ ትሰጣቸዋለች። ኦሊቪያም ወረቀቱን ከተቀበለች በኋላ ጮክ ብላ ማንበብ ትጀምራለች። ካላክስ የሚባል ሰይጣን ቸርቹን ሁልጊዜ እየመጣ hunt እንደሚያደርገው አነበበች። ከረጅም ጊዜ ጦርነት በኋላ ያንን ሰይጣን አስረው አስቀምጠውት የነበረ ቢሆንም ነገር ግን አንድ እዛ church ውስጥ የነበረች nun ሳታስበው ታስሮ የነበረውን ሰይጣን በነፃነት እንዲለቀቅ ታደርገዋለች። የወጣውም ሰይጣን church ውስጥ ያሉትን ሰዎች በሙሉ እርስ በእርስ እንዲገዳደሉ እንዳደረጋቸው ይረዳሉ። ኦሊቪያ በፍጥነት ታዲያ ይህን ሁሉ ነገር ከተፈጠረ በኋላ አንቺ እንዴት በህይወት ልትተርፊ ቻልሽ ስትል ትጠይቃታለች። በዚህም ጊዜ ኢናስ ሌላ note አውጥታ ትጽፍና ለሉካስ ትሰጠዋለች። እሱም እንደ ኦሊቪያ ወረቀቱን ከተቀበለ በኋላ ጮክ ብሎ ያነባዋል። ሰይጣኑን ከታሰረበት የለቀቀው ሰው መልሶ ካላሰረው በስተቀር እርግማኑ መቼም ቢሆን እንደማይለቃቸው ነበር የጻፈችው። ያ ሰው ያንን መዝሙር ሰባት ጊዜ እየደጋገመ መዘመር አለበት። ቀጥሎም ሰይጣኑ መስዋዕት እንዲያደርግ ያዘዘውን ነገር በትንሽዬ ዕቃ አድርጎ ማስቀመጥ አለበት ስትል ነገረቻቸው። ምንድነው በዛ ጊዜ ሰይጣኑ መስዋዕት እንዲደረግ ያዘዘው ነገር ስትል በምትጠይቃት ጊዜ ለአሮጊቷ፣ አሮጊቷም ቀጥላ አፏን በመክፈት የተቆረጠውን ምላሷን ታሳያታለች። መስዋዕት እንድታደርገው የተጠየቀችው ምላሷን ነበር። ሰይጣኑንም ከታሰረበት ሳታውቅ ፈታ የለቀቀችው እሷ እንደሆነች በዚህ ጊዜ ፊልሙ እንድንረዳ ያደርገናል። በወረቀቱ ጽፋ የሰጠቻቸውን ጽሑፍ መተርጎም ስለማይችሉ እየነዱ በፍጥነት ወደ አንዱ ጓደኛቸው ይመለሳሉ። ጓደኛቸውም ወረቀቱን ተቀብሎ ካነበበው በኋላ እቃውን የሰበረውን ሰውዬ ማግኘት አለብን ሲል ይነግራቸዋል። ስለ ጉዳዩ እየተወያዩ እያለ በመሀል አባታቸው ያንኳኳና ወደ ውስጥ ይገባል። እንደ ባለፈው ልጁን ለብቻው ከወሰደው በኋላ ልክ ትንሽ እንዳወሩ ከአባትየው ሬዲዮ "Truth or dare" የሚል ድምጽ ይወጣል። ቀድመው ኦሊቪያና ሉካስ truth ን መርጠው ስለነበር አሁን ላይ ልጁ ግዴታ dare ን ነበር መምረጥ የነበረበት። ከአባቱ ሬዲዮም የሚወጣው ድምጽ ከአባትህ ቀስ አድርገህ ሽጉጥን ተቀበልና ተንበርክኮ እንዲለምንህ አድርግ ብሎ ያዘዋል። ልጁም እሺ በማለት አባቱን የሚያቀፍ ካስመሰለ በኋላ ቀስ አድርጎ ሽጉጡን በመንጠቅ ተንበርክኮ እንዲለምነው ያደርገዋል። ነገር ግን በዛ ሲያልፍ የነበረ አንድ police officer እየመጣ ስለነበር ቀስ ብሎ ከኋላ በመምጣት ብራድ ላይ ተኩሶ ይገለዋል። ኦሊቪያና ሉካስም በቦታው እየሮጡ ደርሰው ሲመለከቱ ጓደኛቸውን ለማዳን በጣም እንዳረፈዱ ይገባቸዋል። ፖሊሶች በአካባቢው የነበሩትን ሰዎች በሙሉ ጥያቄ ሊጠይቁ ወደ ፖሊስ ጣቢያ ይወስዷቸዋል። Detective ኡም ኦሊቪያ እንዲሁም ከጓደኞቿ ጋር የምትላላከውን text ካነበበ በኋላ ከእናንተ ከሶስታችሁ ውጪ አንድም survive አድርጎ በህይወት የቆየ ሰው አለ ሲል ይነግራታል። ማን እንደሆነ ግራ እየተጋባች እያለ አንድ ፎቶ አውጥቶ ያሳያታል። በሚያስደነግጥም ሁኔታ የመጀመሪያ ቀን ላይ ይህንን game እንዲጫወቱ የጋበዛቸው ካርደር ነበር። Detective ም ለብቻዋ ጥሏት ከክፍሉ ለቆ ሲወጣ ቶሎ ብላ ስልኳን በማውጣት የሰውየው address ያለበትን ፋይል ፎቶ ታነሳዋለች። ከፖሊስ ጣቢያ ልክ እንደወጣች ጓደኞቿን ይዛ ካርደርን ለማግኘት ወዳገኘችው አድራሻ ያቀኑ ጀመር። ልክ ወደ ቤቱ እንደደረሱ ሲያንኳኩ ሊከፍትላቸው ስላልቻለ ሉካስ በሩን በኃይለኛው በመርገጥ ይከፍተዋል። ኦሊቪያም ለሉካስ game ኡን ለማስቆም አብረኸን ወደ church መመለስ አለብህ ስትል ትነግረዋለች። ነገር ግን እሱ dare ን መርጣ እሱን ለማስገደድ እየሞከረች ስለመሰለው እነሱ ሙሉ attention ኣቸው ወደ እሱ እንዳልሆነ ሲገባቸው attack ማድረግ ይጀምራል። ነገር ግን ብዙም ነገር ሳያረግ ኦሊቪያ በፍጥነት ሽጉጥ ታወጣና የምትለውን ነገር በሙሉ እንዲያደርግ ታስገድደዋለች። ወዲያው መኪናቸውን እየነዱ ወደ ቸርቹ ይመለሳሉ። ኦሊቪያም የሚነበበውን ነገር ከሰጠችው በኋላ ሰባት ጊዜ እየደጋገምክ አንብበው ስትል ታዘዋለች። የመጀመሪያውን line ገና እንዳነበበው ቸርቹ እየተንቀጠቀጠ እንዲሁም እየፈረሰ መምጣት ይጀምራል። ኦሊቪያም ቀጥል እንጂ ለምንድነው የምታቆመው እያለች ትጮህበት ጀመር። ነገር ግን ወዲያው ካርደር ፊቱን ወደ ሉከስ ቀስ አድርጎ ያዞርና truth or dare ሲል ይጠይቀዋል። ሉከስም dare ን ከመረጠ በኋላ ቸርቹን ለቆ ሊወጣ ሲል ኦሊቪያና ማርኪ ለምንድነው ጥለህ የምትወጣው ሲሉ ይጮህበታል። እሱም dare ኡ ያዘዘኝ ከሁለታችሁ አንዳችሁን እንድገድል ነው፣ እኔ ደግሞ ማንንም ሰው በእጄ ማጥፋት አልፈልግም።
ካለ በኋላ ቸርቹን ለቆ ይወጣል። ኦሊቪያም ሽጉጧን ካርደስ ላይ ከደቀነች በኋላ አሁን ያንን ስለት ታነሳና ምላስን ትቆርጣለህ ትለዋለች። ካርደር ለምን እያለ ምላሱን ለመቁረጥ እያመነታ ሲያሳየን፣ ሉካስ ደግሞ በሌላ በኩል የታዘዘውን ነገር እያደረገ ስላልሆነ መንፈሱ ወደ ውስጡ ይገባል። ወዲያው መራመዱን ያቆምና ዞሮ ካርደስን attack ሊያደርገው ሲል በፍጥነት ማርኪ ላዩ ላይ ትወጣና መሬት ላይ አብረው ይንከባለላሉ። እርግማኑም ለመስበር በጣም ስለፈለገ ካርዲ እንደተባለው ስለቱን አንስቶ ምላሱን መቁረጥ ይጀምራል። ነገር ግን ምላሱን ቆርጦ ሳይጨርስ ቶሎ ብሎ ወደ ካርደር በመጠጋት እስከሚሞት ድረስ በስለቱ ከወጋጋው በኋላ ራሱንም ይወጋና ሁለቱም በደም ተነክረው መሬት ላይ በጀርባቸው ይዘረራሉ። ኦሊቪያና ማርኪ የሚያደርጉት ጠፍቷቸው እየተመለከቷቸው እያለ የሞተው ሉካስ ቀስ ብሎ አናቱን ከፍ ያደርግና ወደ ኦሊቪያ እየተመለከተ truth or dare ሲል ይጠይቃታል። ኦሊቪያም ቶሎ ብላ ወደ ማርኪ ዞራ dare ምረጪ፣ dare ምረጪ ስትል ታዛታለች። በዚህም ጊዜ እሺ ብላ dare ን በምትመርጥበት ጊዜ ሰይጣኑ እየሳቀ ሽጉጡን አንስተሽ ኦሊቪያ ላይ ተኩሺባት ሲል ያዛታል። ማርኪ ግን ኦሊቪያን እንደማትገላት በምትናገርበት ጊዜ ሰይጣኑ ቀጥሎ ወደ እሷ ሰውነት ውስጥ ይገባል። ሽጉጡንም በማንሳት ኦሊቪያ ላይ ሊተኩስ ሲል ኦሊቪያ በፍጥነት ሽጉጡን ወደ ጎን ስታደርገው የተተኮሰው ጥይት እጇ ላይ ያርፋል። ሰይጣኑ አሁንም ፈገግ እያለ እየተመለከታት እያለና ሊተኩስባት እንደሆነ ሲገባት በፍጥነት አንድ ሀሳብ ይመጣላትና ወደ ሰይጣኑ እየተመለከተች truth or dare ስትል ትጠይቀዋለች። ጨዋታውም ሕግ ስላለው ማንም ሰው truth or dare ካለ ሰይጣኑም ቢሆን መምረጥና የተባለውን ነገር ማድረግ አለበት። በዚህም ጊዜ ሰይጣኑ truth ሲል ይመርጣል። ኦሊቪያን በፍጥነት እንዴት ነው ይህንን ነገር ማስቆም የምንችለው ስትል ትጠይቀዋለች። ሰይጣኑ ምንም አይነት መንገድ የለም ሲል ይመልስላታል። ሊያስቆመው የሚችለው ካርደር ነበር፣ እሱ ደግሞ already ሙቷል። ከተጫዋቾቹ መካከል ደግሞ ሁሉም ሞተው ካላለቁ game ኡም መቼም አይቆምም ሲል ይመልስላታል። ይህንን ካለ በኋላ ሰይጣኑ የማርኪን ሰውነት ለቆ ይወጣል። በዚህም ጊዜ ኦሊቪያ በፍጥነት ስልኳን ታነሳና ካሜራ ትከፍታለች። ታሪኩንም በሙሉ እየተናገረች ከቀዳች በኋላ YouTube ቻናሏ ላይ ትለቀዋለች። በመጨረሻም ቃላቶችን እየደጋገመችና ግልጽ አድርጋ ስለ ጨዋታው ሕግ ትነግራቸዋለች። በመጨረሻም ቀጥታ ካሜራዋ ላይ እያፈጠጠች truth or dare ስትል ተመልካቾቿንም ወደዚህ game እንዲቀላቀሉ አደረገቻቸው። ይህንንም ያደረገችበት ምክንያት እሷና ጓደኛዋ ተጨማሪ ሰዎችን ወደዚህ game ሲያመጡ በህይወት የመቆየት እድሜያቸው ስለሚጨምር ነበር። ፊልሙም እዚህ ጋር ያልቃል። ከተመቻችሁ subscribe ማድረግ እንዳትረሱ።